መቅደስና ሰላም አሁንም ጭቅጭቃቸውን ጀምረዋል። ሰላም ለምንድን ነው እኔ ባለቤቴን የምትናገሪብኝ? ለምን ትቆጫዋለሽ? ከሱ ሲኖር ለምንድን ነው የማትስማሙት? ለምንድን ነው የምትጣሉት? ምን እያደረግሽ ነው? ስትል ሰላም መቅደስን ትናገራታለች። መቅደስ ደግሞ ሰላምዬ እኔ አልተናገርኩትም፣ አሹ ራሱ ነው እየተናገረኝ ያለው። አንቺ ግን ቆይ እንደው ለመሆኑ ስለ አሹ የምታውቂው ነገር አለ ስትላት ማለት ስላሹ ካንቺ በላይ እኔ በደንብ አውቀዋለሁኝ። መቅደስ አንቺ ልጅ ነሽ፣ አርፈሽ ቁጭ በይ፣ ከሱ ጋር አትጨቃጨቂ። ደግሞም እኮ አሁን እሱ ባለቤቴ ነው ታውቂያለሽ። የእሱና የኔ ቤት ማለት የእሱ ቤት ነው። ስለዚህ አክብረሽ ነው መኖር ያለብሽ። ያለሽን ሁሉ እሽ በማለት ነው እንጂ ከእሱ ጋራ መመላለስ አያስፈልግም ትላታለች። መቅደስም ግራ ተጋብታ አዎ አውቃለሁ፣ ባለቤትሽ እንደሆነ አውቃለሁኝ። ግን ደግሞ እኔ ስለተናገርኩት ሳይሆን ራሱ ሆን ብሎ ነው ነገር የሚፈልገኝ እና ምን ማድረግ አለብኝ? ግን እንደው ግን አንድ ጥያቄ እስኪ ልጠይቅሽ ሰላምዬ፣ እኔ እህቴ ነሽ፣ ይሄ ልጅ ነሽም አታቂም ምናምን የሚለውን ነገር ለእኔ ተይው። ግን ደግሞ ስለ ሀሹ ምን ያህል እውቀቱ አለሽ? እንዴት ነው የምታውቂው? እኔ ግን እየፈራው ነው ስትላት፣ በደንብ አውቀዋለሁ ባሌ እኮ ነው፣ ምን አስበሽ ነው ትላታለች። በቃ እሺ ይሁንልሽ፣ ለማንኛውም እስኪ ትንሽ ንፋስ ወሰድ ላድርግና ልምጣ ትላትና ከቤት ትወጣለች። ቤት ወጥታ ስትወጣ ውጭ በር ላይ አቤል ቁጭ ብሎ ነበረ። እናም ደህና ረፈድክ ወይ ጋሼ ስትል አቤልን ሰላም ትለዋለች። አቤልም ሰላም ነኝ፣ እንዴት ነሽ መቅደስ፣ ደህና ነሽ? ቆይ ግን ምን እያደረግክ ነው አጎቴ እዚህ ቁጭ ብለሃል ስትለው ታዲያ የት አባቴ ልሂድ ብለሽ ነው? ለትንሽ ጊዜ ነው እዚህ የምቀመጠው፣ ትንሽ ጊዜ ነው ታገሱኝ ይላታል። እኔ እንደዛ ለማለት ፈልጌ አይደለም አቤል፣ ግን አንድ ነገር ልንገርህ እስኪ እባክህን አንተ እንኳን ስማኝ ስትለው ምንድን ነው ምን ፈልገሽ ነው ይላታል። ስለ ሰላም ነው፣ አሁንም ቢሆን ስለ ሰላም ነው ጥያቄ። እባክህ ሰላምን እናግዛት እባክህን፣ ቢያንስ አንተ እንኳን ተረዳኝ፣ ሌላ እንኳን የሚረዳኝ ሰው የለም እባክህን ስትለው ሰላም እኮ ከኔ እጅ ከወጣች ቆይታለች። ሰላም የኔ አይደለችም፣ እኔም የሷ አይደለሁም። ታውቂያለሽ መቅደስ፣ ምንድን ነው ቆይ ግን አንተ ምንድን ነው ሀሳብህ? ቆይ ቤቱንም ንብረትህንም ልጅህንም ሚስትህንም ላሹ ሰጥተህ ልትሄድ ነው? ምንም ማለት ነው እሱ ስትለው አዎ ሁሉንም ሰጥቻ ልሄድ ነው። እንዴ ምን ነው አንቺ ቆይ ተናደርሽ? ዝምድናሽ እኮ የምትቀርቢው ለነሱ ነው፣ ለእኔ እኮ ምንም ነሽ አደለ እንዴ? እኔን አታውቂኝም። እኔም ማቅሽ በሰላም በኩል ነው። ሰላም እህትሽ ነች፣ አሹም የእህትሽ ባል ነው። ስለዚህ ለእነሱ ነው ማገዝ ያለብሽ እንጂ ለምንድነው ለእኔ የምታግዥው? ሲላት ይኸውልህ ከእነሱ ይልቅ ከአሹ ይልቅ አንተን አስር እጅ እወድሃለሁኝ። አቤል እባክህን ተረዳኝና ሰላምን ከዚህ ችግር ውስጥ አውጣት እባክህን ትለዋለች። የምን ችግር ነው? ሰላም ደግሞ ችግር ይገጥማታል እንዴ? ለሰዎች ችግር ትፈጥራለች እንጂ ሰላም እኮ ምንም ችግር የለባትም ታውቂያለሽ። ስለዚህ ከዚህ በኋላ እኔ ስለ እሷ ምንም ነገር እንድትነግርኝ አልፈልግም። ለትንሽ ቀን ነው የቤቱን ጉዳይ እስክጨርስ ፍቺውን እስክጨርስ ነው። ከዛም በኋላ እኔ ከዚህ እኮ አልኖርም፣ እናንተ ናችሁ የምትኖሩበት። እንዴት ነው ቆይ አንተ ንብረትን ሁሉ ላሹ ሰተህ የምትሄደው? አንድ ነገር ልንገርህ፣ አሹ ጥቅም ፈልጎ ነው እንጂ የመጣው እዚህ እርግጠኛ ነኝ ሰላምን ፈልጓት አይደለም። እባክህን ስትለው እዩልሽ ሰላምን ከዚህ በፊት ሚስቴ፣ ትዳሬ፣ ሁለ ነገሬ ቤተሰብ አድርጊያ ትኖር ነበረ። አሁን ግን ሰላም እኔን ሳይሆን አሹን መርጣለች። ስለዚህ ልጄንም ጥሩ አባት አለው ጥሩ አባት አግኝቷል ልጄ ብላለች። ስለዚህ አሹ አባት ይሆነዋል። ለልጅ ከእናት በላይ ማን ያስባል ማን ይቆረቆራል ብለሽ ነው? 9 ወር ተሸክማ አመጣ የምትወልደው ታማ ሁሉን ነገሩና የምትወልደው እናት አይደለች። ህመሙ የሚገባት ለእናት ነው። ስለዚህ እሷ ካላወቀችው እኔ እንዴ ሊገባኝ ይችላል ብለሽ ነው። ስለዚህ ሁሉንም ነገር ለሰላም ትችላታለሁኝ። እናም እባክሽን ከዚህ በኋላ ስለ እሷ ነገር ምንም ነገር እንድትናገርኝ አልፈልግም። ምንም ነገር እንድትይኝም አልፈልግም። መቅደስ በቃ እናንተ አንድ ቤተሰብ ናችሁ። ስለዚህ እዛው ከእነሱ ጋር ሁኝ እኔን ተይኝ ይላትና ትቷት ወደ ውስጥ ይገባል። መቅደስን በጣም ትናደድና ቆይኔ ምን ባደርግ ይሻለኛል? ምንድን ነው ማድረግ ያለብኝ? ስትል እዛው ቁጭማ ማሰብ ጀመረች። አቤልም ወደ ውስጥ ይገባና ሰላም ብቻዋን ስለነበረች ሰላምን እያናገራት ነበረ። እናም እዩልሽ ሰላም ቤቱ ምናልባት ነገ ያልቃል ብዬ አስባለሁ። እናም እባክሽ ለዛሬ ለአንድ ቀን አዳር ለአንድ ቀን ሌሊት ብቻ ታገሽኝ። ከዛ ሁሉንም ነገር ጨርሼ ጥልዬልሽ እሄዳለሁ። ሁሉንም ነገር ነገ ከነገ አላልፍም ሲላት፣ እሺ በጣም ጥሩ ግን ይኸውልህ ነገ በጧት ከአንድ ሰዓት ለአንድ ሰዓት ብቻ ነው እዚህ ቤት እንዳይህ የምፈልገው፣ ከዛ በኋላ ላይህ አልፈልግም ስትለው ችግር የለውም አታየኝም፣ ልታየኝም አትችይም ከዚህ በኋላ ይላታል። እናም ግን ሁሉን ነገር ቤቱንም በስምሽ ላዞርልሽ ነው። ዛሬ ፋይሉ እንደምንም ብዬ ይዤ መጥቼ ነገ ጨርስልሻለሁኝ። ስለዚህ ግን ደግሞ እንደማትናገሪ እንዴት ነው ላምንሽ የምችለው ይላታል። ሰላም እያስፈራራችሁ ያለችው አቤልን ነጻነትን ገለሃል በሚል ነው። ግን ደግሞ የነጻነት መሞትና ለመሞት ላቤልም እንቆቅልሽ ሆኖበታል። ሁሉም ሰው የሚለው አልሞተችም፣ በህይወት አለች፣ የሆነ ቦታ ተደብቃ ነው ነው የሚለው። ግን ደግሞ ሰላም በሱ እያስፈራራችሁ ነው። ምንም ነገር ለፖሊስ ተናግሬ አስይዝሃለሁ ትለዋለች። እናም ቤቱን በስሜ ካደረክልኝ ግን ለማንም አልናገርም፣ የምፈልገው ቤቱን ስለሆነ አለችው። እሱም እና አሁን እሺ ልመንሽ ሲላት ይኸውልህ አቤል ድሮም እኮ እኔ ያንተ ሚስት ነበርኩኝ አይደለ? ሚስትህ ነበርኩ። አንተ በራስህ ሰዓት ነው ጥለኸኝ የሄድከውና ለሌላ ሰው የሰጠኸኝ እንጂ እኔ ታውቃለህ ከሌላ ወንድ ጋር አልሄድ፣ ከየትም ከማንም ከምንም አልሄድም። እኔ እንዳንተ አስሩን የምነካ አይደለም፣ ከአስሩ ሴት ጋር አልሄድኩም። አንተ አስሩን ሴት እንደነካው እኔ አስሩን ወንድ አልሄድኩኝም ስትለው በጣም ጥሩ መልካም ነው፣ እሺ ይሁንልሽ፣ ችግር የለውም። ለማንኛውም ሁሉ ነገር እጨርስልሻለሁኝ፣ ስለዚህ ታገሽኝ፣ የአንድ ቀን አዳር ነው። ለማንኛውም መልካም ቆይታ ኢላትና ጥሏት ይሄዳል። መቅደስ በበኩሏ ትገባና እሺ ምንም ነገር እንድትይኝ አልፈልግም። ምን ሆነሽ ነው ግን ሰላም ዛሬ ተክዘሻለሽ ሳስትላት፣ አዎ ጥሩ ስሜት እየተሰማኝ አይደለም፣ ግን ደግሞ ነገ checkup አለኝና ነገ check እደረጋለሁ ትላታለች። በጣም ጥሩ እሺ፣ እንደዛ ከሆነ እናም አብረሽኝ ትሄጃለሽ ስትላት፣ ችግር የለውም እሄዳለሁ አብሬሽ፣ ምን እሰራለሁ ብለሽ ነው። ግን ደግሞ አንድ ነገር ልንገርሽ፣ ቆይ ከአቤል ጋር ምን እያወራችሁ ነበር ስትላት፣ ከአቤል ጋር ምንማ የምናወራው ያው ስለ ቤቱ ነው። ነገ ጥሎ እንዲሄድ ነግሬዋለሁ፣ ቤቱንም ከዚህ እንዲወጣ አስጠንቅቄዋለሁ። ስለዚህ መውጣት አለበት፣ ምን ይሰራል ከዚህ ቤት ስትለው፣ ግን አንቺ ግን ቆይ ወስነሻል ማለት ነው ሰላም፣ ምን ያህል እርግጠኛ ብትሆኝ ነው ባሹ ላይ ምን ያህል ነው እርግጠኛ የምትሆኚው ስትላት፣ ይኸውልሽ መቅደስ ይሄ የመጨረሻ ጥያቄ ነው፣ ሁለተኛ ስለሱ እንድትናገርኝ አልፈልግም ትላታለች። እሺ በጣም ጥሩ ይሆንልሽ፣ በቃ ችግር የለውም ትላትና እግዚአብሔር ይርዳሽ እንግዲህ ትላታለች። ለማንኛውም እሺ እኔ ልሂድ ትልና ወጥታ ወደ መኝታ ቤቷ ትሄዳለች። ተነስታ ሰላም checkup እንሄዳለን ብላ ስለነበር መቅደስ ግን ግራ ስለተጋባት የሚያግዛትም የሚረዳትም ሰው ስላጣች ማድረግ ያለባት እስቄልን ማናገር ነበረ። እስቄልን ደውላላት ደጋግማ ትደውልለት ስለነበረ እባክህ ላግኝ ስትለው በጠዋት ተነስታ እስቄልን ታገኘዋለች። እስቄልም ስታገኘው መቅደስ ደግሞ ሰላምም ወደ checkup ለመሄድ መቅደስን ስትጠብቃት ደጅ ላይ ቆማ የለችም። እስቄል ጋር ሄዳ መቅደስ እስቄል ግን ቆይ ለምንድን ነው አንቺ ግን በየጊዜው የምትደውይው? ምን ሆነሽ ነው ግን? ቆይ መቅደስ ምን እያሰብሽ ነው ሲላት፣ እስቄል በጣም ስለናፈከኝ ነው ይቅርታ አስጨነኩህ አይደል ስትለው፣ እሺ ችግር የለውም ይኸውልህ ግን አንድ ነገር ልጠይቅህ ነው፣ ስለ አቤል ልነግርህ ነው የመጣሁትኝ፣ እባክህን ተረዳኝ አንተ እንኳን ትለዋለች። እኮ ምንድን ነው እሺ ስለ አቤል የምረዳሽ ሲላት፣ አቤል ይኸውልህ ሁሉንም ቤቱንም ንብረቱን ሁለ ነገሩን ጥሎት ላሹ ሰጥቶት ሊሄድ ነው። እመነኝ፣ አሹ ደግሞ ሰላምን አይፈልጋትም፣ ንብረቱን ብቻ ነው የሚፈልገው። እባክህን፣ ምክንያቱም ከዚህ በፊት የተናገረኝ ነገር አለ፣ እናም በደንብ ጠንቅቄ አውቃለሁ ስለ አሹ ስትለው በጣም ይናደድና ቆይ።